ሰላም የተወደዳችሁ የቻናላችን ቤተሰቦች፣ እንዴት አላችሁ? ዛሬ የአልበርት አንስታይንን ሕይወት ታሪክ ይዘን ቀርበናል። እስከ መጨረሻው እንደተከታተሉን እየጋበዝን፣ ለቻናላችን አዲስ የሆናችሁ አድማጮቻችን ቻናላችን subscribe እንድታደርጉና እንድታበረታቱን እንዲሁም ቪዲዮ like እና share እንድታደርጉም በአክብሮት እንጠይቃለን። አልበርት አንስታይን በጀርመን ሀገር በ March 14 1879 ዓ.ም በጀርመን ኡልም ከተማ ተወለደ። ከዛም አንድ ዓመት እንደሞላው መላው ቤተሰብ ወደ ሙኒክ የተባለች የጀርመን ከተማ የአልበርት አባትና አጎት የመሰረቱትን የኤሌክትሪክ እቃዎች ማምረቻ ድርጅት ለማስተዳደር አቀኑ። ከ14 ዓመታት በኋላ ግን ድርጅቱ ሲከስር ቤተሰቦቹ በድጋሚ ወደ ጣሊያን ሲያመሩ አልበርት የመጀመሪያ ደረጃ ትምህርቱን እስኪያጠናቅቅ ሙኒክ ኑሮውን ቀጠለ። ከዛም በ16 ዓመቱ ስዊዘርላንድ የሁለተኛ ደረጃ ትምህርቱን ካጠናቀቀ በኋላ በ1896 ዓ.ም አልበርት ለ4 ዓመታት የሚቆይ የሂሳብና የፊዚክስ የማስተርስ ዲፕሎማ ትምህርት ክፍል የመመዘኛ ፈተናውን በአጠቃላይ ጥሩ ውጤት በማምጣት፣ በተለይም ደግሞ በፊዚክስና ሂሳብ ይበልጥ የተሻለ ውጤት በማስመዝገብ ዙሪክ ስዊዘርላንድ ፖሊቴክኒክ ተቀላቀለ። ከነበሩትም ስድስት ተማሪዎች ብቸኛዋ ሴት ተማሪንና የወደፊት ባለቤቱ የምትሆነውን ሚሌቫ ማሪክን ተዋወቃት። በ1903 ዓ.ም አልበርትና ሚሌቫም ተጋቡ። የመጀመሪያ ልጃቸውንም ሃንስ በማለት ሰየሙት። ሁለተኛ ልጃቸውን በ1910 ሲወለድ ኤድዋርድ በማለት ስም ሰጡት። ከተጋቡ 16 ዓመታት ካሳለፉ በኋላ ግን አልበርትና ማሪክ ትዳራቸው ፈረሰ። አልበርት ከመጀመሪያ ባለቤቱ ከተፋታ በአጭር ጊዜ ውስጥ ከኤልሳ ጋር ትዳር መሰረቱ። በ1933 ገደማ ወደ አሜሪካ ሲያቀኑ ኤልሳ ግን የልብና የኩላሊት በሽታ ምክንያት አሜሪካ ከገቡ በ3 ዓመታቸው አረፈች። አልበርት የዲፕሎማ ትምህርቱን ካጠናቀቀ በኋላ ለ2 ዓመታት ያህል ስራ ለማግኘት ብዙ ሲንገላታ ቆይቶ በ1901 አካባቢ የስዊስ ዜግነቱን አግኝቶ በበርን ከተማ ስራ ጀመረ። የዶክትሬት ዲግሪውን በ1905 ከዙሪክ ዩኒቨርሲቲ ባገኘበት ዓመት አራት ፈርቀዳጅ ጽሑፎችን በማሳተም በዓለም ምሁራኖች ዘንድ ስሙ እንዲገን አደረገው። ከዛም እስከ 1922 አካባቢ ታላላቅ ተቋማት ውስጥ የተለያዩ የስራ ድርሻዎችን በመያዝ ሲያገለግል ቆይቶ በ1921 በፊዚክስ ላበረከታቸው አስተዋጽኦዎች የኖቤል ተሸላሚ ለመሆን በቃ። የአሜሪካዊነት ዜግነቱንም በ1940 ሲያገኝ አሜሪካ ለሰዎች መብት ያላትን ክብር የሰዎችን ፈጠራ ባህል እንደሚያዳብር በአድንቆት ገለጸ። በሕይወት ዘመኑም 300 ያህል ሳይንሳዊ ጽሑፎችንና 150 አካባቢ ሳይንሳዊ ያልሆኑ ጽሑፎችን በማሳተም ከእነዚህም መካከል ዝነኛውን የ relative ንድፈ ሀሳቡን፣ የ quantum mechanics ንድፈ ሀሳብ፣ physical cosmology እና የእንቅስቃሴ ቀመር ከሚጠቀሱት ጥቂቶቹ ናቸው። በመጨረሻም በኤፕሪል 17 1955 ዓ.ም አልበርት ከዚህ ዓለም በ76 ዓመቱ በሞት ተለየ። ለዚህም የአልበርት አንስታይን ሕይወት ሳይንሳዊ አስተዋጽኦ ይህንን ይመስል ነበር። አንስታይንም ለብዙ ትረካዎች፣ ፊልሞች፣ ቲያትርና ሙዚቃ ስራዎች ምክንያት ነበረ። እንዲሁም ለየት ባለው የጸጉር ስሪቱ ይበልጥ ስሙ ገኖ ይታወቅ ነበረ። አብራችሁ ስለቆያችሁ እናመሰግናለን።